የእኛ ማህበር ማንኛውም ኢትዮጵያዊ ነኝ የሚል አባሉ አድርጎ ይቆጥራል።
አቶ ተስፋዬ፣ በአንተ በምትመራው community ውስጥ information ማግኘት ቢፈልጉ ስልክ ቁጥራችሁ የት አለ? Community ስ ከማን ጋር ነው የሚሰራ? ከኤምባሲ ጋር መስራት ይችላል ወይ?
ለሁሉም ነገር መፍትሄ የለንም። I'm not going to sit here and say, "Oh, ሁሉንም እንደዚህ ኢሚግሬሽን ችግር ካለባቸው እንፈታለን፣ ፖሊስ ጋር እንደዚህ ቢሆን እንፈታለን" እያልን አይደለም። ግን እዚህ ሀገር ሰው advocate የሚያደርግለት ሰው ያስፈልጋል። አብሮ ከጎኑ ቆሞ ወገን እንዳለው ብቻውን ችግር ሲደርስበት፣ እኛ ሀገር አንድ ሰው ችግር ሲደርስበት ምንድን ነው? ለቅሶ ሰው ይደርሳል። የሞተውን ሰው እኮ አይመልሰውም። ለምንድን ነው የምንሄደው? ብቻን ከመሆን ከሰው ጋር መሆን ስለሚሻል ነው።
ሰዎች ወጥተው አልተናገሩም ማለት victim አይደሉም ማለት አይደለም። ለምን አብዛኛው የኢትዮጵያ ሴቶች እዚህ ሀገር ላይ ሲኖሩ የወንዶች power አለ በእኛ community እና ያ ነገር ስላስተዋልኩኝ ነው። እና እናንተ ፕሮግራም አዘጋጅታችሁ I hope ወደፊት ጥሩ ግንዛቤ የሆነ abuse ከኢትዮጵያ ገና አዲስ የመጡ ከሆኑ የት መደወል እንዳለባቸው፣ no ማለት እንዲችሉ፣ መስራት እንዲችሉ፣ መውጣት ይችላሉ። አውስትራሊያ ላይ መጥቶ ማንም ሰው አመት 2 አመት ቤት ውስጥ በወንድ ፍቃድ ብቻ መኖር አይችልም። ህግ አለ እና እሱን ነገር አጉልታችሁ እንደምታስተምሩ ተስፋ አደርጋለሁ።
አድዋን ስናከብር አፍሪካውያን አድዋ የሚባል አያውቁትም ነበር። አብዛኛው ሰው you'll be shocked, I was shocked። እኔ አፍሪካውያን በሙሉ የሚያውቁት ነበር ይመስለኝ። ስንጋብዛቸው ምንድን ነው ይሄ በዓል አሉ። እኛ ይሄ ጣሊያን ያሸነፍንበትን ነው። They were surprised። ስለዚህ እኛ ያው አንዳንድ ጊዜ big leap ላይሆን ይችላል፣ ትልቅ step ላይሆን ይችላል፣ ግን ትንንሽ step ኦች እየሰራናቸው ያሉ አሉ።
Community ውስጥ ወጣቶችን ያሳተፈ ስራ አለ ወይ በእናንተ?
ማንኛውም product የፖለቲካ message ከሌለው፣ ምንም ነገር ከሌለው bring it on፣ ምንም ችግር የለውም። እነሱ ይጠቀማሉ።
በጣም።
ከሁሉም በላይ ደግሞ የእኛም ባህል ያደምቁልናል። እኔ የሶማሌዎቹ tournament የሚያዘጋጁ ልጆች አሉ። ከእነሱ ጋር ስነጋገር ተመሳሳይ ጊዜ ነው የእኛና የሶማሌዎቹ የሚሆኑ። ምንድነው ያሉኝ አዘጋጆቹ? "We wish እኛ እዚህ የእናንተ tournament ላይ ብንሆን ሁል ጊዜ ደስ ይለናል። ለምን ስላቸው look ምግቡ፣ የቡናው ሽታ፣ ጢሱ ምናምን እዚህ ነው ያለው፣ ሌላ ቦታ አታገኙት።
የለም።
ስለዚህ እነኚህ ሰዎች፣ እነኚህ እህቶቻችን መምጣታቸው በዓላችን ያደምቁልናል እንጂ እኛ ምንም አይጎዱንም። በዓሉን አድምቀው እነሱ ተጠቅመው ደግሞ የሚሄዱ ከሆነ ማለት ደስታ ከዚህ የበለጠ እኮ ደስታ የለም። በጋራ ሁላችንም ተጠቃሚ እንሆናለን።